الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምን ቆያችሁን? ይህ በአሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌሊት ፕሮግራማችን ነው። ከዚህ ሰዓት ጀምሮ እንግዲህ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። እንደተለመደው ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ተገኝተዋል። አብራችሁን ቆዩ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁን።
እንግዲህ ያው የመጀመሪያውን የረቢዕ አልአወልን ወር ሸኝተን አሁን ደግሞ ረቢዑ ታኒ ላይ ነው የምንገኘው። ሱብሓነላህ፣ በጣም ደስ በሚል መልኩ እንግዲህ ባሳለፍነው ወር የተለያዩ እሕቲፋላቶች ከወትሮ በተለየ ደምቆ መውሊዶች በየቦታው ነቢዩ ዓለይሂ ሰላቱ ወሰላም የተወሱበትና በይበልጥ ሰው ለሳቸው ያለውን ውዴታ ያሳየበት ረቢዕ ነበር።
اللهم صل وسلم
ኢንሻአላህ ያው ረቢዑ ታኒም ከዚህ በኋላም እሕቲፋል ለሳቸው ሶለዋት እሳቸውን እያነሱ የእሳቸውን ታሪክ መናገር ይቀጥላልና እኛም ደግሞ እንግዲህ ባለፈው ሳምንት ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ እሳቸው ከተገጠሙ ግጥሞች መካከል ታዋቂውን የኢማም ቡሲሪ ቀሲዳ አልከዋኪቡ ዱርያ ወይንም አልቡርዳን ለተመልካቾቻችን ሸርሕ ያደረግን ነበር። እንግዲህ ባለፈው ክፍላችን الفصل الثالث في مدح سيد المرسلين صلى الله عليه وسلم የተወሰኑ አንድ አራት ቤቶችን አብራርተንላቸው ቀጣይ ሳምንት ብለን ኢንሻአላህ እንግዲህ በቃላችን ተገኝተናል። ያው ለማስታወስ ያክል ባለፈው ሳምንት ከኢማም ቡሲሪ ቀሲዳ ظلمت سنة من أحيا الظلام إلى أن اشتكت قدماه الضر من ورمي وشد من ثغب أحشاءه وطوى تحت الحجارة كشحا مترف الأدم وراودته الجبال الشم من ذهب عن نفسه فأراها أيما شمم وأكدت زهده فيها ضرورته إن الضرورة لا تعدو على العصم وكيف تدعو إلى الدنيا ضرورة من لولاه لم تخرج الدنيا من العدم። እነኝህን ቤቶች እንግዲህ ሸርሕ አድርጋችሁልን ነበር። ኢንሻአላህ ሼህ ፈትሂ ካንቱ ልነሳና ቀጣዩን ታዋቂ የሆነች ቤት በእሷ እንጀምራለን ኢንሻአላህ።
ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. أما بعد، إن شاء الله አላሁ ተዓላ ንያቸውን የሚያሳምሩ ያድርገን። እኛንም ውድ ተመልካቾቻችን ይህንን በሚከታተሉበት ሰዓት ንያችሁን ለአላሁ ተዓላ ብላችሁ እንድታጠሩ ከወዲሁ ለማስታወስ እንወዳለን። እናም ዛሬ የምንጀምራትኝ በይት ወይንም ስንኟ በብዙ መዳኢሖች ላይም ብዙ መደሕ የሚያደርጉትም እቺን መሀል ላይ ቀንጨብ አድርገው ሙሐመዱን ሰይዱል ከውነይኒ ወሰቀለይኒ ወልፈሪቀይኒ ሚን ዑርቢን ወሚን ዐጀሚ እቺን በጣም እንትን ይሏታል። ሐታ ቡርዳው በሙሉም በሚቀራበት ሰዓት በጀማዓ በሚባልበትም ሰዓት የራሷ የሆነ ቀለም አላት። እቺ እዚህ ቦታ ላይ ሲደርስ ሁሉም የራሱ የሆነ ቀለም ስላለው ስንኙ ውስጡ የሚፈጥርበት ስሜት አለና ሐቂቀተን ሙሐመድ ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም ሰይዱል ከውነይኒ ወሰቀለይን ሰይድ ናቸው። ዓለይሂ ሰላቱ ወሰላም ለሁሉም ሰይድ ናቸው። አላሁ ተባረከ ወተዓላ ሰይድ አደረጋቸው። አና ሰይዱ ወለዲ አደም አሉ እሳቸው ዓለይሂ ሰላቱ ወሰላም። ይህንንም ያሉትኝ ወላ ፈኽራ ለፈኽር አልነበረም። ሊመጻደቁበት እኔ እኮ የሁሉ አይነት ነኝ ብለው ለመመጻደቅ ሳይሆን አላሁ ተባረከ ወተዓላ ወአማ ቢኒዕመቲ ረቢከ ፈሐዲስ አላቸው። አላሁ ተባረከ ወተዓላ በአንተ ላይ ባደረገው ጸጋ፣ የሰጠህን ጸጋ ንገር፣ ተናገር ስላላቸው ይህንን አሉ እንጂ አይ እኔ ከሁሉ የበለጥኩኝ በማለታቸው ሊመጻደቁበት ወይንም ሊኩራሩበት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም የሚኩራሩ አይነት ሰው አልነበሩም። ሰይዱል ከውነይኒ፣ ከውነይን ሲባል እንግዲህ የሁለቱም ሀገር የአዱንያም የአኺራም፣ እዚህ አዱንያ ላይም ሰይድ ነወት ዓለይሂ ሰላቱ ወሰላም፣ አኺራ ላይም ሰይድ ነወት ዓለይሂ ሰላቱ ወሰላም። የሁለቱም ሀገር የከውነይን ሰይድ ነወት። ከዛሊከ ወሰቀላኒ፣ ሰቀላን የሁለቶችም የሰዎችም የአጋንንቶችም፣ ያዕኒ ሊልኢንሲ ወልጂን፣ ለሰውም ለአጋንንቱም በአጠቃላይ አላሁ ተዓላ ሰይድ ያደረጋቸው ናቸው። ይህ ብቻ አይደለም። ወልፈሪቀይኒ ለሁለቱም ፈሪቀይን ያዕኒ ልጀምዑ ልከሲር ለብዙ ስብስብ በአጠቃላይ ሙሐመዱን ዓለይሂ ሰላቱ ወሰላም ምንድን ናቸው? ሰይድ ናቸው። ሚን ዑርብን ወሚን ዐጀሚ፣ ለዓረቡም ለዓጀሙም። ዐጀም ማለት ከዓረብ ውጭ ያሉትኝ በአጠቃላይ ዐጀም እንላቸዋለን። ለዐጀሙም ለዓረቡም ለሰውም ለጅኑም ለአዱንያም ለአኺራም ሁወ ሰይዱን ዓለይሂ ሰላቱ ወሰላም ሰይድ ናቸው። ለዛ አልኢማም አልቡሲሪ ረሒመሁላሁ ተዓላ ረሕመተን ዋሲዓ ምን አሉ እዚች ላይ? ሙሐመዱን ሰይዱል ከውነይኒ ወሰቀለይኒ ወልፈሪቀይኒ ሚን ዑርቢን ወሚን ዐጀሚ ይላሉ። ሰደቀ አልቡሲሪዩ ረሒመሁላሁ ተዓላ።
ናም፣ እዚህ ጋር እንግዲህ ዑለማዎችም አሁን ነቢዩ ዓለይሂ ሰላቱ ወሰላም ሰይድ ናቸው በዱንያም በአኺራም ካሉት ጋር ተያይዞ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም አፍደሉ ኸልቂላህ፣ አላሁ ተባረከ ወተዓላ እንግዲህ ከፈጠራቸው ፍጡሮች በአጠቃላይ እንደ ደረጃ ሲታይ ከሁሉም በላጭ ነቢይ መሆናቸውን ሰለላሁ ዐለይሂ ወሰለም ዑለማዎች ኢጅማዕ አድርገዋል። ያለምንም ኺላፍ ሁሉም በአንድ ድምፅ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እነኚህ ሐታ ዑሉል ዐዝም የሚባሉ አምስቱ ነቢያቶች አሉ። አላሁ ተባረከ ወተዓላ ከሌሎች ነቢዮች እንግዲህ ሁሉም ነቢይ በአንድ መርተባ አይደለም። አንዱን ከአንዱ አላሁ ተባረከ ወተዓላ አበላልጦ መጨረሻ ላይ የሁሉም ቁንጮ ያደረጋቸው ሰይዲን ሰለላሁ ዐለይሂ ወሰለም መሆናቸውን እዚህ ጋር ተያይዞ እንግዲህ የተለያዩ ለእሳቸው ሑብ ያለባቸው እንደ ሀገራችንም ዑለማዎችም ሐታ ስማቸውን ለመጥራት ሀያ የሚያደርጉ ሱብሓነላህ ሰይዲ መውላ እያሉ በተለያየ ወዳጅን በምንድን ነው ወዳጅን ውዴታን በሚገልጹ ቃላቶች ይጠራሉና እንዲያውም ከዚህ ጋር ተያይዞ ሼክ ጀማል እነኚህ ቃላቶች ሰይዲ፣ መውላይ፣ ሐቢቢ ሌሎችንም ቃል እንጠቀማለን ስናወድስና እነኚህን ቃል መጠቀምም ተያይዞ ያለው ነገር ብታነሱልን ደስ ይለናል።
ብስሚላህ፣ ነቢዩን ዓለይሂ ሰላቱ ወሰላምን ያው እንዳልከው ሁላችንም እንወዳቸዋለን። ለሳቸው ያለንንም ውዴታ የምንገልጽበት የተለያዩ ቃላቶች አሉ። እንደሚታወቀው ቃላቶችን በመጠቀም ዙሪያ ላይ አላሁ ተባረከ ወተዓላ በሸርዓችን ላይ ለሱ ብቻ እንጂ ለሌላ እንድንጠቀማቸው ያልፈቀደልን የሆኑ ቃላቶች ወይም ስሞች አሉ። ምሳሌ አላሁ ተባረከ ወተዓላ ከስሞቹ ውስጥ አራሕማን የሚለው ስሙን ለሌላ ሰው አራሕማን ብለን መሰየም አንችልም። እንደዚሁም ማሊከል ሙልክ የሚለውን ስሙን፣ ዙልጀላሊ ወልኢክራም የሚለውን ስሙን እና የመሳሰሉትን፣ አረብ የሚለውን በአሊፍና በላም ታዕሪፍ አድርገን ለአላህ እንጂ ለሌላ አንጠቀምም። እነዚህን የመሳሰሉ እንዲሁም አላህ በሚለው ስያሜም ከአላህ ውጭ ማንንም አንሰይምም። ከዚህ ውጭ ያሉ ግን አንዳንድ ቃላቶችን ምሳሌ ሰይድ፣ መውላይና የመሳሰሉ ቃላቶች ግን በአረብኛ ብዙ ትርጓሜ ስላላቸው ከነዛ ትርጓሜዎቹ ውስጥ ለፍጡር በሚሆን መልኩ በመጣው ማዕና መጠቀማችን ችግር የለውም። ምሳሌ አላሁ ተባረከ ወተዓላ መውላችን ነው ስንል ምን ማለት ነው? ያኒ ኻሊቃችን ነው፣ ፈጣሪያችን ነው ማለት ነው። ለሌላ ግን ለፍጡር መውላ ስንል ብዙ ማዕና ይዞ ሊመጣ ይችላል። መውላ የምትለው ቃል አይነታ ወይም ደግሞ መሪ በሚለው ማዕናም ይመጣል። በዛው ልክ ደግሞ ባሪያ በሚል ማዕና ይመጣል። ሙሉ ለሙሉ ተቃራኒ የሆነ ትርጉም ይዞ ይመጣል ማለት ነው። ስለዚህ እንደየቃል አገባቡ እንደ አረፍተ ነገሩ አመጣጥ ይወሰናል ማለት ነው። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላምን መውላዬ ብለን ብንጠቅሳቸው ወይም ደግሞ አይነታ ወይም ደግሞ መሪ በሚለው ማዕና ብንጠቀመው መውላ የሚለውን ችግር የለውም ማለት ነው። እንደዛውም ሰይድ የሚለውንም ቃል፣ ሰይድ የሚለው ቃል አሁንም ለአላሁ ተባረከ ወተዓላ ከሆነ እሱ ነው የሁሉም አዛዥ ማለት ነው። ዐለል ሐቂቀቲ አዛዥም ከልካይም አላሁ ተዓላ ነው ማለት ነው። ከዛ ውጭ ግን ለፍጡር ስንጠቀመው ግን ሰይድ የሚለው ቃል መሪ ለሆነ ሰው ሊመጣ ይችላል። ለዚህም አላሁ ተባረከ ወተዓላ ስለ ነቢዩላህ ያሕያ ዓለይሂ ሰላም ሲነግረን ምን ብሎናል? ወሰይደን ወሐሱራ። አላሁ ተዓላ ነው እንግዲህ ነቢዩላህ ያሕያን ዓለይሂ ሰላምን ሰይድ ያላቸው። ኢዘን ሰይዱና ያሕያ ዓለይሂ ሰላም ሰይድ መባላቸው በቁርአን ምንን ያመላክታል? ሰይድ የሚለውን ቃል ለፍጡር መጠቀም እንደሚቻል። ነቢዩላህ ያሕያ ዓለይሂ ሰላም አንድ ፍጡር ናቸው፣ ነቢይ ናቸው። ከመሆናቸው ጋር አላህ ሰይድ አላቸው። አልፎ ተርፎ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ቅድምም ሼኻችን ጠቅሰውልናል። አና ሰይዱ ወለዲ አደም አሉ። እኔ የአደም ልጆች ሰይድ ነኝ፣ አይነታ ነኝ አሉ። ኢዘን እሳቸውም ለራሳቸው ተጠቅመውታል። ለዚህም ነቢዩን ዓለይሂ ሰላቱ ወሰላምን ሰይድ ብለን መጥራታችን ሽርክ አይደለም። በምን ማዕና እስካልነው ድረስ ለፍጡር በሚመጣው ማዕና እስከተጠቀምንበት ድረስ ማለት ነው። ስለዚህ አንድ ሰው ዝም ብሎ ተነስቶ ሰይድ የሚባለው አላህ ነው፣ አሰይዱ ሁወ አላህ፣ ነዓም አሰይዱ ሁወ አላህ ቢማዕና በምን ማዕና ነው አሰይዱ ሁወ አላህ የሚባለው? ሁሉንም ነገር ዐለል ሐቂቀቲ ትዕዛዝም የሚያወርደው ክልክሎችንም የሚከለክለው እሱ ነው። እሱ ነው የሁሉም መሪ በሚለው ማዕና ነዓም። አማ ከዛ ውጭ ያለው ግን በሌላ ማዕና ከሆነ አላህ ነቢዩላህ ያሕያን እኮ አላቸው ወሰይደን ወሐሱራ። ኢዘን በዚህ ማዕና ብንጠቀመው ችግር የለውም ማለት ነው። እና ይህ እንዴት ነው አጠቃቀሙ የሚለው ዝም ብለን ዘለን በሀዋ ትንሽ እውቀት አንዳንዴ አደጋ ነው። ዝም ብለን የሆነች ነገር ቅንጭብ አድርገን ይዘን ከዛ በኋላ ለሁሉ ኢጥላቅ ማድረጉ አደጋ አለውና አረብኛው ምንድን ነው ሐቂቃው ምንድን ነው የሚለውን ካወቀም በኋላ ብንናገር ኸይር ይመስለኛል። ያው ዑለማዎች አስቀምጠውልናል ለአላህ እንጂ ለሌላ መጠቀም የሌለብንን። ለዚህም ነው እንግዲህ ከመጀመሪያ ደርሳችን የቡስሪይን ኪታብ ሸርሕ ማድረግ ስንጀምር መጀመሪያም ያልነው ነገር ነበረ። ታስታውሱ እንደሆነ ከአረቦች ለሆነ ቃል ትርጓሜ ሲፈልጉ ይመለሱ የነበረው ወደ ጃሂልያ ግጥሞች ነው ብለናል አይደለም? ወደ የግጥሞችን የውስጥ ማዕናቸውን የሚናገሩትን ነገር ለመረዳት ወደ ጃሂልያ ነበር የሚመለሱት። ከዛ በኋላ ግን ቡሲሪ ይህንን ግጥማቸውን ከገጠሙ በኋላ ግን ብዙ ዑለማዎች ለአረብኛ ያለውን የግጥም ጣዕሙን ያለውን በራዓውን ያኒ ውስጡ ላይ ያለውን ጥልቅ ስሜትን ለመግለጽ እንደ ምሳሌ ይጠቀሙበት የነበረው ግጥም ነው ብለናል። እና እሳቸውም ይህችን ሰይድ የምትለውን ተጠቀሙልን። ሙሐመዱን ሰይዱል ከውነይኒ ወሰቀለይን፣ ያኒ እነሱ አድራ ናቸው በአረብኛ ቋንቋ፣ እነሱ የበለጠ አዋቂዎች ናቸው። እነሱ ተጠቅመውልናል፣ ብንጠቀመው ችግር የለውም ማለት ነው።
ግን በሐዲስ የመጣው አሰይዱ ሁወ አላህ ሲባል አሰይዱል ሙጥለቅ ማለት አላሁ ተዓላ ነው ማለት ነው እንጂ ከዛ ውጭ ሰይድ የምትለዋን ቃል ለሌላ መጠቀም አይቻልም። ወይንም ነቢዩ ዓለይሂ ሰላቱ ወሰላም አንዳንዶቹ መውዱዕ የሆነ ያላሉትን የሚሉትኝ አለ እና ላቱሰይዱኒ ሰይድ አትበሉኝ ብለዋል። ሲጀመር በዓረብኛ ቋንቋ ላቱሰይዱኒ አይባልም። ይሄ የተበላሸ ትክክል ያልሆነ ዓረብኛ ነው። ሰይድ አትበሉኝ ለማለት በእንዲህ ያለ አይነት በተሳሳተ ቃል ነቢዩ ዓለይሂ ሰላቱ ወሰላም አይናገሩም። በዓረብኛ ላቱሰይዱኒ ስለማይባል ማለት ነው። ቢባል ቢባል ኖሮ ላቱሰይዱኒ ይሆን ነበረና አላሉም ዓለይሂ ሰላቱ ወሰላም። እሱ ብቻ አይደለም። ቀደም ኡስታዝ ጀማል ባነሱት ስለ ነቢይ አላህ ያሕያ አላሁ ተባረከ ወተዓላ ቁርአን ላይ ሰይድ እንዳላቸው እሳቸውን ነቢዩም ዓለይሂ ሰላቱ ወሰላም ለአንድ ሰሓቢ ለሰዓድ ረዲየላሁ ዐንሁ ሲመጡ ምንድን ነው ያሉትኝ?
የእሳቸው ጎሳ ተወላጆች ነበሩና ቁሙ ኢላ ሰይዲኩም አሏቸው። ቆማችሁ ተቀበሉትኝ ሰይዳችሁን። ያኒ ይሄ ለሰሓቢይ ራሱ የሚባል ተሆነ እንዴት ለነቢዩ አይባልም የሚባል ነገር አለ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ሰይዱና። አንድ ሰው ሐታ ሰላዋት ላይ ራሱ አላሁመ ሰሊ ዐላ ሰይዲና ሙሐመድ፣ ይሄ በጣም የተወደደ ጥሩ ነገር ነው። ምንም ችግር የለውም እንደ ሸሪዓ ማለት ነው። አማ ወደ ሰላት ስንመጣ ሰላት ላይ እንደነ አልኢማም ኢብኑ ሐጀር እንዳሉትኝ ነቢዩ ዓለይሂ ሰላቱ ወሰላም ባሉት ላይ መብቃቃት ወይንም ኢልቲዛም ማድረጉ ይሻላል። ነቢዩ ተሸሁድ ላይ ማለት ነው። ነቢዩ ሰሓበቶችን ሲያስተምሯቸው ሰላት ሲያስተምሯቸው ሰላት ላይ ተሸሁድ ላይ አሰላቱ ዐላ ነቢይ አለ፣ ግዴታ ነው፣ ሚን አርካን ሰላት ነው። ከይፈ ኑሰሊ ዐለይከ ያ ረሱለላህ አሏቸው። እንዴት ነው ሰላዋት ባንቱ ላይ የምናወርደው ሲሏቸው ቁሉ አላሁመ ሰሊ ዐላ ሙሐመድ አሏቸው። ምን በሉ አሏቸው? አላሁመ ሰሊ ዐላ ሙሐመድ። ስለዚህ ያኒ እሳቸው ያሏትን ብቻ በማለት መብቃቃቱ ሰላት ላይ ይሻላል። ሆኖም ግን ሰላቱን እየሰገደ ተሸሁድ ላይ አላሁመ ሰሊ ዐላ ሰይዲና ሙሐመድ ያለ ምንም ኺላፍ አላደረገም። ሰላቱም አልተበላሸበትም፣ በምንም እንትን ላይም አልወደቀም ማለት ነው። ላኪን የሚሻለው እንደመሻል እሳቸው ባሏት ብቻ መብቃቃቱ የተሻለ ይሆናል ነው ያሉት እንደነ ኢብኑ ሐጀር ያሉትኝ ማለት ነው። ከዛ ውጭ ግን ሰይድ ናቸው። ይሄ ምንም ጥርጥር የሌለው ነው እንላለን። ሰይዲና አው ሰይዱና አው ሰይደና እንደየቦታው ማለት ነው። አላሁመ ሰሊ ዐላ ሰይዲና ነዓም እንላለን። ሰይዳችን ናቸው። እሳቸውም ብለዋል በሐዲስ አና ሰይድ ወለዲ አደም አሉ። ስለዚህ በዚህ ላይ ምንም እንትን የለበትም ማለት ነው። በሐዲስም መጣለን ምን አሉ ዓለይሂ ሰላቱ ወሰላም? አና ሰይዱ ናሲ የውመል ቂያማ አሉ። ያኒ ምንም ችግር የለበትም ማለት ነው። አና ሰይዱ ወለዲ አደመ የውመል ቂያማ አሉ በሌላ ትርሚዚይ በዘገቡት። ስለዚህ ሰይድ ናቸው ዓለይሂ ሰላቱ ወሰላም።
ሰይዱል ከውነይን ወሰቀለይን።
አዎ፣ ሙሐመዱን ሰይዱል ከውነይን ወሰቀለይን።
ምን አሉ አስከትለው ቡሲሪ?
መርሐባ። አስከትለው ቡሲሪ ምን ይላሉ? ነቢዩና አልአሚሩ ናሂ ፈላ አሐዱን አበረ ፊ ቀውሊ ላ ሚንሁ ወላ ነዓሚ። ነቢዩና ነቢያችን ዓለይሂ ሰላቱ ወሰላም አልአሚሩ ናሂ አዛዥና ከልካይ ናቸው። አልአሚሩ ቢልማዕሩፍ አናሂ ዐኒል ሙንከር፣ ያኒ በጥሩ የሚያዙ ከመጥፎ የሚከለክሉ ናቸው። እንደ ሌሎች ነቢያቶች ሁሉ ነቢዩ ዓለይሂ ሰላቱ ወሰላም አዛዥም ከልካይም ናቸው። ያኒ በጥሩ የሚያዙ ከመጥፎ የሚከለክሉ ነበሩ። ፈላ አሐዱን አበረ አይ አስደቀ ፊ ቀውሊ ላ ሚንሁ፣ ያኒ ላ በማለት ማለትም መጥፎን ነገር በሚያዩበት ሰዓት ይህ ነገር መጥፎ ነው አይሆንም በማለት ወይም ደግሞ ክልክል የሆነን ነገር ተው በማለት እንደሳቸው ሐቅን የሚናገር የለም። ያኒ መጥፎን ነገር አይተው ይሄ ምንድነው ሙዳሃና የሚባል ነገር የላቸውም።
ማስመሰል።
አዎ፣ አንዳንዴ በብዛት ሰዎች ጋር የሚታይ ነገር አለ። መጥፎን ነገር የማያውቁት ሰው ጋር ሲያዩ ለመከልከል ይቀላቸዋል። የሚያውቁት ሰው ሲሆን ግን ትንሽ ሀፍረት ነገር ይይዛቸዋል። እንደዛ አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። መጥፎን ነገር መጥፎ ነው ለማለት፣ ይሄ ነገር ልክ አይደለም ለማለት ወደኋላ የሚሉ አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። ያኒ ይህ ሁሉ ከምን ጋር ነው? በጣም ለጢፍ ከመሆናቸው ጋር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በራሳቸው ሐቅ የሚመጣባቸው ሰው ጋር በጣም ሶፍሕ ያላቸው ነቢይ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ሸሪዓ ሲነካ ግን፣ የአላህ ሕግ ሲጣስ ግን እንደሳቸው ቁጡም ተናዳጅም ማንም አልነበረም፣ መሆን ስለሌለበት ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላ በማለት እንደሳቸው እውነት የሚናገር የለም። ወላ አሐደ አስደቀ ሚንሁ ሰለላሁ ዓለይሂ ወሰለም ፊ ቀውሊ ነዓም፣ አዎ በማለትም እንዲሁ እንደሳቸው ማንም እውነትን የሚናገር የለም። ነቢዩ ዓለይሂ ሰላቱ ወሰላም መልካምን ነገር ሲያዩ ያንን ነገር በጥሩ ሁኔታ ነበር የሚቀበሉት። ሁላችንም እንደምናውቀው በብዙ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም ሳይሰሯቸው በፊት ሰሓባዎች ቀድመው ሲሰሯቸው ያዩና ያ ነገር ሸሪዓን የሚስማማ ሆኖ ሲያዩት በጣም ደስ ብሏቸው ያንን ነገር የሚያወድሱበት ሁኔታ አለ አይደለም። ሁሌም ጥሩ መልካም ቢድዓ የሚባል ነገር አለ ስንል የምንገልጻቸው ብዙ ምሳሌዎች አሉ። ከዛ ውስጥ መሰለን ነቢዩ ዓለይሂ ሰላቱ ወሰላም በሚያሰግዱበት ሰዓት ሰሚዐ አላሁ ሊመን ሐሚደህ ሲሉ ከሰሓባዎች አንዱ ከኋላ ሆኖ ምን አለ? ረበና ለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ አለ። ይህንን ካለ በኋላ ሶላታቸውን ጨርሰው መኒል ቃኢል አሉ። ማን ነው ያችን ንግግር የተናገረ ብለው ሲሉ እኔ ነኝ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም 30 ምናምን የሚሆኑ መላኢካዎችን ተመለከትኩኝ አንተ የተናገርካትን ንግግር ምንዳዋን ለመጻፍ ሲሽቀዳደሙ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ መልካም ነገር ሲሰራ አይተው በጣም ስለተደሰቱ ነው። ብዙ ከዚህም ሌላ ብዙ ብዙ ኸይር ነገራቶችን ሲሰሩ አይተው ነዓም ያሏቸው ነገራቶች አሉና ነቢዩ ዓለይሂ ሰላቱ ወሰላምን የመሰለ የለም፣ አዎም ላም በማለት እውነትን የሚናገር እንደሳቸው ማንም የለም። ታዲያ እዚህ ላይ አሁን ሲጠቅሷቸው እሳቸው ምንድን ነው ያሉት? ነቢዩና አልአሚሩ ናሂ። እንግዲህ ሙብተዳ እና ኸበሩ ሙዓረፍ ሙዓረፍ የሆነ ነው። ነቢዩና አልአሚሩ አናሂ ያኒ ነቢዩ ዓለይሂ ሰላቱ ወሰላም አዛዥም ከልካይም ናቸው ሲባል ይባላሉ። እሳቸው በምን ማዕና ነው? አይል ሙበሊጉ አኒላህ በሚል ማዕና ነው። ያኒ አላሁ ተዓላ እንዲያዙ ያዘዛቸውን ነገር ያዛሉ፣ እንዲከለክሉ ያዘዛቸውን ነገርም እንዲሁ ይከለክላሉ በሚል ማዕና ነው። ምክንያቱም አላሁ ተዓላ በቁርአን ምን ስላላቸው? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ለእኛ መልእክት ሲያስተላልፍልን አላሁ ተዓላ በሳቸው በኩል ምንድን ያለን? ወማ አታኩም ረሱሉ ፈኹዙህ፣ እሳቸው ያመጡላችሁን ነገር ያዙ። ያኒ የሆነን ነገር እንድንሰራ ካዘዙን ያንን ነገር መስራት አለብን። ወማ ነሃኩም ዐንሁ ፈንተሁ፣ የከለከሏችሁንም እንዲሁ ተከልከሉ ስላለን። ኢዘን አልአሚር አናሂ እንደዚሁም አሻሪዕ ሊባሉ ይችላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ያኒ ሸሪዓን የሚደነግጉ ማለት ነው። ሸሪዓን ደንጋጊ የሚል ማዕና ሊሰጣቸው ይችላል። ሚን ባቢል መጃዝ ማለት ነው። ሐቂቀተን አሚሩ ናሂ አሻሪዑ ሁወ አላህ፣ አዛዥም ከልካይም ሻሪዑም አላህ ነው። በሐቂቃ ሸሪዓን ህግ አድርጎ የሚያወርድ፣ የፈለገውን ነገር ሐራም የሚያደርግ፣ በፈለገው ነገር የፈለገው ነገር ደግሞ ዋጅብ የሚያደርግ እሱ ነው። ሆኖም ግን በመጃዝ መልኩ ያኒ አላህ ያዘዛቸውን በማስተላለፍ በሚል ማዕና ነቢዩና ዓለይሂ ሰላቱ ወሰላምን ሻሪዕ ልንላቸው እንችላለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ናቸው።
ሰለላሁ ዐለይሂ ወሰለም።
ዓለይሂ ሰላቱ ወሰላም።
ያው እንግዲህ እኒህ ነቢይ ሲመጡ አላሁ ተባረከ ወተዓላ ለሰው ልጆች በአጠቃላይ ያው መድኃኒት ለህይወታቸው በአጠቃላይ የሚያስፈልጋቸውን ነገር፣ ከዛም አልፎ ለዋናው ጉዳይ ለአኺራዊ ጉዳዮቻቸው እንዴት ራሳቸውን ማዘጋጀት እንዳለባቸው ሊያስተምሯቸው፣ ኋላ ቀርነት ሲባል አላሁ ተባረከ ወተዓላ መወንጀልን፣ ከዲን ውጭ መሆንን፣ አሁን ሰው ዘመናዊነት እንደሚያስበው ሳይሆን አላሁ ተባረከ ወተዓላን መወንጀል፣ ኩፍር ውስጥ መጨማለቅ፣ ከቤተሰብ ጋር ከጓደኛ ጋር ያለን ሙዓመላ ማበላሸት፣ ይሄ እንደ ዲን ሲታይ ኋላ ቀርነት ነው። ነቢዩ ዓለይሂ ሰላቱ ወሰላም እነኚህን ችግር በአጠቃላይ ቀርፈው ገፈው አስወጋጅ ሁነው ነው የመጡልን። እና እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን በሐዲሳቸው እንደተናገሩት ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቂ ብለዋል። መካሪመ አልአኽላቅ የሚባለውን፣ ይሄ ጥሩ ስነ ምግባር የሚባለውን ለማሟላት ያሟላ ሁኜ ነው የተላኩኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ከዚህ ግጥምም እንግዲህ አልአሚሩ አናሂ ሲባል እሳቸው ከአላሁ ተባረከ ወተዓላ ሙበሊግ ሆነው መልእክትን አድራሽ ሆነው ለእኛ ሲያስተላልፉ፣ እኛ ደግሞ እንደ ኡማ እሳቸውና አላሁ ተባረከ ወተዓላ ወይም ከአላህ ይዘው የነገሩንን ነገር ተጥቢቅ ስናደርግ ወይንም ስንተገብረው በዛ ቦታ በዛ ልኬት ለመለካት በጥሩ አዛዥና ከመጥፎ ከልካዮች መሆን አለብን። ነቢዩ ዓለይሂ ሰላቱ ወሰላም ከአስተምህሮታቸው መካከል ዋነኛው ይሄም ስለሆነ በተለይ እንደዚህ ፈሳድን በበዛበት ወቅት ነገሮችን እያየን ባላየ መልኩ ማለፉ ተገቢ አይሆንምና አላሁ ተባረከ ወተዓላም እንግዲህ ይህችን ኡማ ከሌሎቹ የለየበት ከለየባቸውና ካስበለጠበት ነገሮች መካከል እኮ ያው ቁርአን ላይ እንደመጣው በጥሩ ታዛላችሁ በመጥፎ ትከለክላላችሁ ነው የተባለውና ከዛች አንቀጽም ለመግባት ከአካባቢያችን ከቤተሰባችን ይጀምራል። ቤት ሶላት የማይሰግድ ሰው ከሌለ፣ ያኔ ቤት ሶላት የማይሰግድ ሰው ካለ ያን ነገር ማስቆም መቻል አለብን። ነሲሐ መስጠት መቻል አለብን። አልፎም ወደ ጎረቤት፣ ሙጅተማዑን በአጠቃላይ በቻልነው ቀድር፣ በሐዲስም እንደመጣልን እንግዲህ እንደቻልነው ነውና የማንችለውን ነገር አላሁ ተዓላ ስለማያስገድደን ማዘዝና ከመጥፎ መከልከል መቻል አለብን። ለተመልካቾቻችን ለማጋራት ያክል ነው። ኢማም ቡሰይሪ እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚጣፍጥ የሚጣፍጥ የግጥም ቤቶቻቸው ላይ ያለ ነው። ሱብሃነላህ፣ ጨምሩኝ ጨምሩኝ የሚያስብል ነውና ኢንሻአላህ ካፍታ ቆይታ ከመሄዳችን በፊት አንድን ቤት እንጨምርላቸዋለን ኢንሻአላህ።
يقول رحمه الله تعالى رحمة واسعة: هو الحبيب الذي ترجى شفاعته لكل هول من الأهوال مقتحم. الله ነቢዩን ዓለይሂ ሰላቱ ወሰላም ሁወ አልሐቢቡ፣ እሳቸው እኮ ሁወ ዓለይሂ ሰላቱ ወሰላም ነቢዩን ሐቢብ ናቸው ለአላሁ ተባረከ ወተዓላ። አለዚ ቱርጃ ሸፋዓቱሁ፣ ሸፋዓቸው የሚከጀል፣ አለዚ ቱአመሉ ሸፋዓቱሁ፣ ሸፋዓቸው የሚከጀል የሚፈለግ የውመል ቂያማ ለሁሉም አህዋል ማለት ነው። በጣም አስፈሪና አስደንጋጭ ለሆኑ ከባባድ አምሮች ላይ የእሳቸው ሸፋዓ የሚከጀል የየውመል ቂያማ አህዋል ላይ ማለት ነው። ሙቅተሐሚ በሆኑት፣ ሙቅተሐም ማለት ያኒ በኃይል የሚመጣና በአንድ ጊዜ ያኒ በድንጋጤ አንዳንድ ጊዜ ሳታስበው ኃይል ሆኖ የሚያስደነግጥ ነገራቶች አሉ። እቅተሐመ ማለት ያኒ በአንዴ አንድ ነገር ውስጥ መግባት ማለት ነውና፣ አዎ፣ በእንደዚህ አይነት ነገራቶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓቸው የሚከጀል። የሚገርመው ይሄንን ስንኝ የሚመስል ተቡሲሪይ ውጭም ማለት ነው። ያ አዕራቢ አንድ የገጠር ሰው ነበረና ወደ ነቢዩ ዓለይሂ ሰላቱ ወሰላም ቀብር መጥቶ ነበረ ሊዘይር ነቢዩን ዓለይሂ ሰላቱ ወሰላም። እናም ዑትቢይ፣ አልኢማም አልዑትቢይ እዛው ነበሩ ዐንደ ቀብሪህ ሸሪፍ ዓለይሂ ሰላቱ ወሰላም። ይሄ ሰውዬ፣ ይሄ አዕራቢ መጣና ምንድን ነው ያለው? አሰላሙ ዓለይከ ያ ረሱለላህ ኢኒ ሰሚዕቱ ላሃ የቁል ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ ፈስተግፈሩ ላሃ ወስተግፈረ ለሁም ረሱል ለወጀዱ ላሃ ተዋበን ረሒማ። ከዛ በኋላ ምን አለ? እኔ የመጣሁትኝ አላሁ ተዓላ ወንጀሌን እንዲምረኝ ወደ አንቱ እዚህ መምጣቴ አመጣጤ ይህ ነው ብሎ ከዛ ፈአንሸአ የቁል የታወቀ ግጥሙን ሱብሓነላህ ያ ኸይረ መን ዱፊነት ቢልቃኢ አዕዙሙሁ ፈጣበ ሚን ጢቢህነ አልቃዑ ወልአከሙ። እቺ ነገር ሱብሓነላህ የነቢዩን ዓለይሂ ሰላቱ ወሰላም ቀብር ወይንም እሳቸውን የዘየረ ሰው መዲና ላይ ካስተዋለ እንደዚህ አለ እኮ፣ እንደዚህ ዓሙድ አለ፣ መሀል ላይ ብረት አለ፣ አሁንም ዓሙድ አለ። ዓሙዱ እጫፉ ላይ ከላይ ይሄ ግጥም ቤት ተጽፈዋል አለ።
ዓሙድ ማለት ምሰሶ ማለት
ምሰሶው ላይ ማለት ነው። ሁለት ቤቶች እንደዚህ ተጽፈዋል። አንድ ዓሙድ ላይ አንዷ ስንኝ፣ አንድ ዓሙድ ላይ አንዷ ስንኝ። ሌሎቹስ እስከ መጨረሻ የት አሉ ብዬ ፈልጌ ነበረ። ሌላ ቦታ ተተጻፉ አላሁ አዕለም። ግን ሁለቱን እኔ በአይኔ አየኋቸው እዛ ላይ ማለት ነው። ናም እዛው ቀብራቸው ለመዘየር የሚቆምበት ቦታ ላይ ያ በሸበካው አለ አይደለም? ያ ሸበካዎቹ መሀል ዓሙዶች አሉ፣ ምሰሶ እዛ ምሰሶ ላይ አለ። እናም ይሄ አዕራቢ ግጥሙ ላይ ምንድን ነው ያለው? አንተ ሸፊዑ ለዚ ቱርጃ ሸፋዓቱሁ ዐንደ ሲራጢ ኢዛ ማ ዘለት ልቀደሙ። ይሄንን የሚመስል ማለት ነው።
ሱብሓነላህ ወሳሒበከ ፈላ አንሳሁማ አበዳ ሚኒ ሰላሙ ዓለይኩም ማ ጀረ ልቀለሙ። ከዛ በኋላ ሄደ ይሄ አዕራቢ። ምን አሉ አልኢማም አልዑትቢ? ፈገለበትኒ ዓይናያ፣ እንቅልፍ ወሰደኝ አሉ። ከዛስ በመናማቸው ነቢዩን ዓለይሂ ሰላቱ ወሰላም አዩአቸው። ያ ዑትቢዩ ኢልሐቅ ልአዕራቢያ ወበሽርሁ አነ ላሀ ቀድ ገፈረ ለሁ። ዑትቢይ ሂድና ደርሰህ ንገረው አላሁ ተዓላ እንደማረው፣ ሂድና አስደስተው አበስረው። እቺን የምትመስል ማለት ነው። ቤት እዛ ላይም አለ። ሊኩል ሀውሊን ሚን አልአህዋሊ ሙቅተሐሚ አሉ። ነዓም፣ ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓት አልኩብራም ያላቸው እሳቸው ናቸው። የሌላው የለውም እኮ ሸፋዓት አልኩብራ የእሳቸው ነው። ምንኛ አዛኝ ነቢይ ናቸው። ሁሉም ነቢዮች በአጠቃላይ አላሁ ተዓላ አዱንያ ላይ ሙስተጃባ የሆነች ዳዕዋ ሲሰጣቸው ፈተዓጀለ ኩሉ ነቢይ ዳዕወተሁ ሁሉም፣ ላኪን ነቢዩና ዓለይሂ ሰላቱ ወሰላም ኸበአሃ ሸፋዓተን ለና፣ ለእኛ ሸፋዓ ብለው ለአኺራ ትቀመጥልኝ አሉ። አንዳንድ አንቢያዎች እኮ አዱንያ ላይ አላህ የሰጣቸውን ጠየቁ። ያ አላህ ኑሕም ማንንም እንዳተው ብለው ህዝቦቻቸው ላይ አጥፋቸው፣ በቃ እነኚህ አያምኑም፣ አላህ ወሐይ ሲያወርድላቸው እንደማያምኑ ማለት ነው። ሌሎችም እንደዛው ማለት ነው። አማ ነቢዩና ዓለይሂ ሰላቱ ወሰላም ለአኺራ ሸፋዓ ብለው አስቀምጠዋታል። ነዓም፣ ሸፋዓቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሸፋዓቲ ሊአህሊል ከባኢሪ ሚን ኡመቲ፣ ከባባድ ወንጀል ላይ ለወደቁ ኡመቶቼ ነች ሸፋዓዬ አሉ ኢብኑ ሒባን በዘገቡት ሐዲስ። ስለዚህ ከባድ ወንጀል ላይ የወደቁ የነቢዩ ኡማ የእሳቸው ሸፋዓ አላሁ ተባረከ ወተዓላ የእሳቸውን ሸፋዓ እንዲያገኝ የዚህ እድል ባለቤት ካደረገው ሸፋዓ ያገኛል። ይህ ሸፋዓ ደግሞ የውመል ቂያማ ማለት ነው ለአንዳንዶቻቸው ወደ እሳት ሳይገቡም ሸፋዓ አግኝተው ሳይቀጡ ወደ ጀነት ሊሄዱ ይችላሉ። አንዳንዶቹ ደግሞ የሚገባቸው ያህል የስራቸው ያህል ሳይቀጡ መሀል ላይ እየተቀጡ ሳለ ምን ሊሆኑ ይችላሉ? በሸፋዓቸው ምክንያት ሊወጡ ይችላል። ይህ ሸፋዓ ደግሞ አሁንም ሊሆን የሚችለው ለማን ነው? ለሙስሊም ብቻ ነው። ከሙስሊም ውጭ ያለ ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ አይወስዱትም። ወላ የሽፈዑነ ኢላ ሊመን ኢርተዳ ይላል አላሁ ተባረከ ወተዓላ። ያኒ እስልምናን ላልተቀበሉት የነቢዩ ሸፋዓ የላቸውም። አኺራ ላይ የነቢዩ ሸፋዓ አያገኙም። ከዛሊከ ሸፋዓ ሌላ አይነት ሸፋዓዎችም አላቸው ይላሉ ዑለማዎች ለነቢዩ ዓለይሂ ሰላቱ ወሰላም። ይህ ብቻ አይደለም። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን አሉ? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ አሉ። የኔን ቀብር የዘየረ ሸፋዓዬ ተገቢ ትሆንለታለች ሲሉ ምን አሉ ዑለማዎች? ጠይብ፣ ወንጀለኛ ተሆነ አላህ ተወንጀሉ እንዲምረው ሸፋዓ ይወስዱታልኝ። ምንም ወንጀል ተሌለበት አጋጣሚ ተውባ አድርጎ ንጹህ ሆኖ ሞተ። ግን ይሄ አለው ነቢዩን ዘይረዋል ዓለይሂ ሰላቱ ወሰላም። ምን አሉ? የዚህ ሸፋዓው ደረጃው ከፍ ማለት ነው አሉ። ያኒ ደረጃው ከፍ ይልለታል የእሳቸው ሸፋዓ ማግኘቱ። ስለዚህ ሸፋዓ ነቢዩ ዓለይሂ ሰላቱ ወሰላም አላቸው፣ ይወስዳሉ። ሊኩል ሀውሊን ሚነል አህዋሊ ሙቅተሐሚ ሰለላሁ ዐላ ረሱሊላህ። በሐያት እያለንም ዚያራቸውን አላህ ይወፍቀን። ደጋግሞ ደጋግሞ አላህ ይወፍቀን። ተሞትንም በኋላ ሸፋዓቸውን አላህ ይወፍቀን። ተሳቸው ጋር አላህ በጀነት የሚሰበሰብ አላህ ያደርገን።
እንግዲህ ኢማም ቡሴሪ ተመልካቾቻችን ሸፋዓ ወይንም ምልጃ በጣም እንደምናስበው እንግዲህ ቃሉም ቀላል ቃል አይደለም። አንድ ሰው ከአንድ ሰው ጋር ተጠልቶ ለሶስተኛ ወገን ሲያሸማግለው ከዛ በኋላ የሚያገኘው ራሓ እኮ አለ በቀላል ጉዳይ ዱንያ ላይ እንኳንና የውመል ቂያማ ላይ እንግዲህ እሳቸው ደግሞ ያው ግጥሙ ላይ በገለጹበት ሁኔታ በጣም ከባባድ ክስተት በሚከሰትበት ሰዓት የእሳቸውን ሸፋዓ አላሁ ተባረከ ወተዓላ ለሙስሊሞች በኢማን ለሞቱት ነገር ግን ወንጀል ላይ ለወደቁ ማለት ነው የእሳቸውን ሸፋዓ እንደሚለግስ በተለያየ እንግዲህ መጥቶልናል ማለት ነው። እኛም የእሳቸውን ሸፋዓ መከጀል አለብን ኢንሻአላህ። ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ይህ የሱና ቴሌቪዥን ነው። የሱና ቴሌቪዥንን ከቀጥታ ስርጭት በተጨማሪ በተለያዩ የ social media ገጾቻችን በዩቲዩብ፣ ፌስቡክ እና ቲክቶክ አካውንቶቻችን መከታተል፣ አስተያየቶቻችሁን መስጠት ትችላላችሁ። አሁን ደግሞ እንግዲህ የውላዳው ሌይል ፕሮግራማችን ላይ ነን ያለነው። ሼኽ የኢማም ቡሲሪን ቀሲዳ ወደ እናንተ እያብራራን ነው። 37ኛው ቤት ላይ دعا إلى الله فالمستمسكون به مستمسكون بحبل غير منفصم። ሼኽ ጀማል ተፈደል።
መርሐባ። እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም እየተናገሩ ነው ኢማም አልቡሲሪ። ነቢዩ ዓለይሂ ሰላቱ ወሰላም ለእኛ ሸፋዓ መሆናቸውን ከተናገሩ በኋላ ነቢዩ ዓለይሂ ሰላቱ ወሰላም የተጣሩበት ዲን ምን እንደሆነ መናገር ጀመሩ። እና ምን አሉ? دعا إلى الله፣ ነቢዩ ዓለይሂ ሰላቱ ወሰላም ጠርተዋል። ማንን? አጠቃላይ የሰው ልጆችንና ጅኖችንም ጠርተዋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጅም ለጅንም የተላኩ እንደሆኑ ሁላችንም እናውቃለን። እንደ ሌሎች ነቢዮች ለአንድ አካባቢ ወይም ደግሞ ለአንድ ማህበረሰብ ሳይሆን ለዓለማት በሙሉ የተላኩ ነቢይ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። እናሳቸው ጠርተዋል። ወደ ምን? ኢለላሂ አይ ኢላ ዲኒላህ፣ ኢላ አልኢስላም ማለት ነው። ወደ ዲን አልኢስላም ተጣርተዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ዲን አልኢስላም ደግሞ አላሁ ተዓላ ለባሪያዎቹ የወደደው የሆነ ዲን ነው። አላሁ ተዓላ በቁርአን እንዳለን ورضيت لكم الإسلام دينا፣ إذن እስልምና ለእናንተ ዲን አድርጌ መረጥኩላችሁ ወደድኩላችሁ ብሎናልና ነቢዩም ዓለይሂ ሰላቱ ወሰላም دعا إلى الله ወደዚህ ዲን ነው የጠሩት። ወደዚህ ወደ አላህ ዲን يعني ወደ ዲን አልኢስላም ነው የተጣሩት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ይህንን ጥሪያቸውን ሰምቶ ተቀብሎ ያ የተቀበለውን ዲን ደግሞ በደንብ አድርጎ የሚይዝ ሰው ወስፉ ምንድን ነው አሉ? فالمستمسكون به፣ በዚህ በዲን አልኢስላም ሙተመሲክ የሆነ ሰው يعني በደንብ አድርጎ የያዘው የሆነ ሰውና የጠነከረ ሰው፣ ዲኑን ከያዘ በኋላ ያዘዘውን ታዞ የከለከለውን የተከለከለ፣ በምንም አይነት መልኩ ዲኑን ሊያፈርስበት የሚመጣን ነገር በሙሉ የተከለከለ የሆነ ሰው مستمسكون بحبل غير منفصم፣ ያ ሰው እኮ የማይቆረጥ የሆነን ገመድ እንደጨበጠ ሰው ነው። እንግዲህ ሁላችንም እንደምናውቀው እንደ ምሳሌ ይህንን በብዛት የሚጠቀሙበት ለምንድን ነው ገመድ የሚባለውን ሁላችንም እንደምናውቀው በድሮ ዘመን ከአንድ አካባቢ ወደ አንድ አካባቢ ጉዞ በሚደረግበት ሰዓት ድልድዮች የሚያስፈልጉባቸው ቦታዎች ላይ በብዛት ድልድዮች የሚሰሩት በገመድ ነበረ። እንደዚሁም አንዳንዴ ከተራራ ወደ ታች ለመውረድም በገመድ ነበረ የሚወረደውና ያ ገመድ የግዴታ ምን መሆን አለበት? አንተ ኢዕቲማድ የምታደርግበት መሆን አለበት፣ የማይቆረጥ መሆን አለበት። አንተ የፈለግከውን ያክል ጠንካራ ብትሆን ገመዱ አንተን የሚችል ካልሆነ ይበጠስና አደጋ ውስጥ ትወድቃለህ። ስለዚህ ዲን አልኢስላም ልክ እንደ ገመድ ነው። ያ ገመድ ደግሞ ጠንካራ ነው። ያ ገመድ ጠንካራ ነው። የፈለገውን ያክል የፈለግከውን አይነት ሰው ብትሆን የሚቆረጥ ገመድ አይደለም። ስለዚህ ማን ላይ ነው ድክመቱ የሚሆነው ማለት ነው? የሚወድቀውም ከወደክም በገመዱ ምክንያት ሳይሆን በአንተ ደካማነት ነው። ያንን ይዘህም መሬት ላይ በደህና ካረፍክም በአንተ ጥንካሬ ነው። إذن ዲን አልኢስላም የሚቆረጥ ገመድ አይደለም። ስለዚህ አንተ ጠንከር ነው ዋናው። ገመዱ አይቆረጥም፣ የታወቀ ነው። እና فالمستمسكون به ይህንን ገመድ የያዘ ሰው مستمسكون بحبل غير منفصم የማይቆረጥ የሆነን ገመድ እንደያዙ ነው ብሎ ብለው አልኢማም አልቡሲሪ ይነግሩናል ምሳሌውን። አላሁ ተባረከ ወተዓላም ይህንኑ የዲን አልኢስላምን የያዘ ሰው በገመድ መስሎልን አላሁ ተዓላ واعتصموا بحبل الله جميعا፣ ሁላችሁም በአላህ ገመድ ተሳሰሩ አለን። يعني በዲን አልኢስላም ማለት ነው። يعني أي تمسكوا بدين الإسلام ولا تتركوه ማለት ነው። ዲን አልኢስላምን ያዙ እንዳትተውት ማለት ነው። إذن ይህንን ዲን አልኢስላምን የያዘ ሰው በጣም በጣም ትልቅ አጅርን የሚያገኝ ነው የሚሆነው። አላህም በሌላ የቁርአን አንቀጽ እንደነገረን فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። إذن የማይቋረጥ የሆነን ገመድ እንደያዘ ሰው ነው በጣዖት ክዶ በአላህ ያመነ ሰውና ነቢዩ ዓለይሂ ሰላቱ ወሰላም የተጣሩት ወደዚህ ዲን ነው። ሁላችንም በደንብ አድርገን አጥብቀን ልንይዘው የሚገባን ነው። ምክንያቱም በሱ ነው ነጃት የሚገኘው። እሱ ከሌለ አኼራችን የተበላሸ ነው የሚሆን። ምንም ያክል ዱንያ ያማረች ብትሆንም ያማረች ቢመስለንም ያው የዱንያ ነገር ማለቁ አይቀርም። ምንም ረዥም ቢሆን አጭር ነው። ምንም ብዙ ቢሆን ትንሽ ነው። ቁል መታዑ ዱንያ ቀሊል ነው ያለን አላህ። የዱንያ ይህ ሁሉ የምናየው መታዕ በሙሉ ትንሽ ነው ከአኼራ አንጻር። ቅጣቱ ደግሞ በዱንያ ላይ የምናየው ችግር በሙሉ ከአኼራ ቅጣት አንጻር ምንም ነውና ያ ነው እውነተኛ ህይወት። እውነተኛው ሀያታችን ህይወታችን ገና አልተጀመረም። የሐቂቃ ህይወት ከሞት በኋላ ያለው ህይወት ነው። ምክንያቱም አላሁ ተዓላ በቁርአን ያለን ምንድነው? ካፊሮች የውመል ቂያማ ላይ ሲጸጸቱ ምንድነው የሚሉት? የቁሉ ያ ለይተኒ ቀደምቱ ሊሐያቲ፣ ለህይወቴ ምናለ አስቀድሜ በነበር ይላል። ህይወት ላይ የትኛው ነው ህይወቱ? ሊሐያቲ ያለው የትኛው ነው? እውነተኛው ሐያት የውመል ቂያማ ነውና ለዛ ሁሌም መዘጋጀት አለብን። ያ ደግሞ የሚሆነው በዚሁ በዲን አልኢስላም ሙተመሲክ ስንሆን ነው ማለት ነው።
እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም መጀመሪያም እንዳነሳችሁት ጥሪያቸው እንደ ከእሳቸው በፊት እንደነበሩት እንደ አንዳንድ ነቢዮች ወይንም ሁሉም ማለት ይቻላል በአንድ ቀቢላ፣ በአንድ አካባቢ፣ በአንድ መንደር ወይ በአንድ ሀገር የተገደበ አይደለም የነቢዩ ዓለይሂ ሰላቱ ወሰላም ጥሪያቸው ሰለላሁ ዐለይሂ ወሰለም፣ ኢነማ በአጠቃላይ ለሰው ልጆች በሙሉ ነበር፣ ዘር፣ ቀለም፣ ጾታ ሳይለይ ማለት ነው ሰለላሁ ዐለይሂ ወሰለም። ይህም ደግሞ የእሳቸው ዳዕዋ የዳዕዋው ቆይታውንም ስናየው እንግዲህ ወደ 23 ዓመት ነው የሚሆነው፣ ንቡዋቸው በ40 ዓመት ስለነበረ በዚህ 23 ዓመት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያን አላሁ ተባረከ ወተዓላ የሰጣቸውን አማና በረካ አድርጎላቸው በዚህ በአጭር ጊዜ ከእሳቸው በፊት የነበሩትን አሁን ነቢያቶች ስንመለከት በ100 ዓመታት ያልሰሩት የሆነን ስራ ነቢዩ ዓለይሂ ሰላቱ ወሰላም በትንሽ ዓመታት አላህ አግርቶላቸዋልና ጥሪያቸውን ደግሞ አማናቸውን አድርሰው እንግዲህ በሚገባ ዲኑን አስተካክለውልን ሄደዋል ማለት ነው ሰለላሁ ዐለይሂ ወሰለም። እና ኢማም ቡሱሪም አሁን ደግሞ የእሳቸውን ማወደሳቸውን አላቆሙም። በጣም በይበልጥ ደግሞ ደስ የሚል ስንኝ አስከትለዋል። ምን አሉን?
يقول رحمه الله: فاق النبيين في خلق وفي خلق ولم يدانوه في علم ولا كرم። አላህ فاق النبيين ነቢዮችን አልፈዋል፣ ቀድመዋል፣ ከሁሉም በላይ ናቸው ዓለይሂ ሰላቱ ወሰላም። في خلق ሁሎቹም እኮ በጣም ከሁሉም የበለጡ ናቸው። አላሁ ተዓላ ወኩለን ፈደልና ዐለል ዓለሚን ያላቸው ናቸው። ሁሎቻቸውም እኮ በጣም የሚያምሩ ናቸው። ሁሎቻቸውም በጣም ድምፃቸው ያማሩ ናቸው። አላሁ ተዓላ የላካቸው ነቢዮች በአጠቃላይ መልካቸውም መልከ መልካሞች የሚያምሩ ነበሩ። ድምፃቸውም ድምፀ መረዋ በጣም የሚያምር ድምፅ ነበራቸው። ግን ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም ይበልጥ የእሳቸው ደግሞ የበለጠ ነው። ማ በዓሰ አላሁ ነቢያን ኢላ ሐሰነ ልወጅሂ ሐሰነ ሰውቲ ወኢነ ነቢየኩም አሕሰኑሁም ወጅሀን ወአሕሰኑሁም ሰውታ አሉ። አላሁ ተባረከ ወተዓላ አንድም ነቢይ አላከም በመልክም በድምፅም የሚያምር ተሆነ እንጂ፣ የእናንተ ነቢይ ግን አሉ ራሳቸውን ከሁሉም ይበልጥ በመልክም በድምጥም ተሁሉም በላይ ያማሩ ናቸው። ያኒ መልከ መልካም ነዎት ዓለይሂ ሰላቱ ወሰላም። ቡሲሪይ ምን አሉ? فاق النبيين في خلق وفي خلق፣ በኸልቅም ቢሆን ማለት ነው ሱራቸው መልካቸው ተሁሉም በላይ ያማሩ ነበሩ። አቡ ሁረይራ እኮ ረዲየላሁ ዐንሁ ما رأيت مثله ነው ያሉትኝ እኮ፣ እንደሳቸው ያለ አላየሁኝም የሚያምር፣ كأن الشمس تجري في وجهه፣ ፀሐይ ፊታቸው ላይ የምትሄድባቸው ነው የሚመስለው ነቢዩ ዓለይሂ ሰላቱ ወሰላም። وفي خلق፣ በኹሉቅም ቢሆን በስነ ምግባርም ሁሎቹንም በልጠዋል ነቢዩ ዓለይሂ ሰላቱ ወሰላም። አዎ ለመብለጣቸው አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልኢስራእ ወልሚዕራጅ ምን ያሉት? ثم دخلت بيت المقدس فجمع لي الأنبياء عليهم السلام فقدمني جبريل حتى أممتهم። ኢማም ሆነው አሰገዷቸው። ከዛ በፊት ደግሞ ቡራቅ ላይ ሊያሳፍሯቸው ሲሉ ጅብሪል ቡራቂቷ ምን አደረገች? ከደስታ የተነሳ ሲበዛ ተሽኮረመመች። استصعبت علي አሉ፣ يعني ተደለለት። ጅብሪል ያዟትና ምንድን ነው ያሏትኝ? ጽኚ ወይንም ጽናት አሳይ፣ ከሙሐመድ በፊት እንደሱ ያለ አክረም ያለ አልተሳፈረሽም፣ ከሙሐመድ በኋላ አይሳፈርሽም እንደሱ ያለ። ለምን ነቢይላህ ኢብራሂም ዓለይሂ ሰላም ቡራቅ ላይ ወጥተው ነበረ። ከዛ በፊት በቡራቅ ሄደው ነበረና እንደ ሙሐመድ ያለ ከዚህ በፊት አልተሳፈረሽም፣ ከዚህ በኋላ አይሳፈርሽም አክረመ ሚንሁ። ስለዚህ ብዙ ሐዲሶች አሉ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም እንደበለጡ። ሐታ ጀነት ራሱ አንድም ነቢይ አይገባም ተነቢዩ ሙሐመድ በፊት ዓለይሂ ሰላቱ ወሰላም። የመጀመሪያ የጀነት በር የሚከፈትላቸው ዓለይሂ ሰላቱ ወሰላም። ፈየቁሉ ልቡሲሪ ረሒመሁላህ ፋቀ ነቢይነ ፊ ኸልቂን ወፊ ኹሉቅን፣ በኸልቅም በኹሉቅም ነቢዩ ሁሉንም ቀድመዋል። ወለም ዩዳኑሁ ፊ ዕልምን ወላ ከረሚ፣ በዕልምም ቢሆን ማንም አይቃረባቸውም። ሁሎቹም እኮ ዒልማቸው ብዙ ነበረ አንቢያኡላሂ ተዓላ። ግን ነቢያችን ዓለይሂ ሰላቱ ወሰላም ዒልማቸው የነበራቸው ዒልመ ዲን ላይ የነበራቸው አክሰሩ ሚን ዒልምህም፣ ከሁሉም በላይ ዒልማቸው የበለጠ ነበረና አንዳቸውም አይቀርቧቸውም ነበረ። ወላ ቃረቡሁ ፊ ከረሚ አውሳፊህ ሰለላሁ ዐለይሂ ወሰለም፣ አልቀረቧቸውም። አንቢያኡላሂ ተዓላ አዕለሙ ናስ ሆነው ሳለ ከሰዎች ሁላ አላሁ ተዓላን በደንብ የሚያውቁትኝ አላህን የሚፈሩትኝ ሆነው አክረሙ ናሲ ሁሉቀን ሆነው ሳለ ነቢዩ ግን ዓለይሂ ሰላቱ ወሰላም ከሁሉም በላይ ከአንቢያዎች በላይ ከሁሉም የቀደሙ ናቸው። ለዚህ ምን አሉ? ፋቀ ነቢይነ ፊ ኸልቅን ወፊ ኹሉቅን ወለም ዩዳኑሁ ፊ ዕልሚን ወላ ከረሚ አሉ። ሱብሓነላህ፣ አንዳቸውም አይደርሷቸውም ነቢዩን ዓለይሂ ሰላቱ ወሰላም። ምንድን ነው ያሉት? አቡ አዩብን አልአንሳሪ ረዲየላሁ ዐንሁ መርፉዓን በሆነ ነቢዩ ዓለይሂ ሰላቱ ወሰላም ለፋጢማ ምን አሏትኝ? ነቢዩና ኸይሩ ልአንቢያኢ ወሁወ አቡኪ፣ እሱም አባትሽ ነው። ሱብሓነላህ። ስለዚህ አንዳቸውም አይደርሷቸውም ማለት ነው። ወአና አወሉ መን የድኹሉ ልጀነተ የውመ ልቅያማ፣ የሚከፈተውን በሩም መጀመሪያ ለማን ነው? ለነቢዩ ነው ዓለይሂ ሰላቱ ወሰላም። ናም።
ምናልባት አስከትለው ሸኾች
ቀጥሎና ጨርስ።
ከዛ ማስከትለው ያው ስለ ነቢዮች መናገር አሁንም አላቆሙም። አልኢማም አልቡሲሪ ምን ይላሉ? وكلهم من رسول الله ملتمس غرفا من البحر أو رشفا من الديم። በጣም ዓጂብ ያለበት የሆነ ግጥም ነው። የሚሰጡት ተሽቢህ ያኒ የአገላለጻቸው እያስመሰሉ የሚጠቅሱት ነገር በጣም በሚገርም ሁኔታ ነው የሚጠቅሱት አልኢማም አልቡሲሪ። ወኩሉሁም ያኒ ሁሉም ነቢዮች ሚን ረሱሊላሂ ሙልተሚሱን ከነቢዩ ዓለይሂ ሰላቱ ወሰላም ሙልተሚስ ናቸው። ያኒ ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው ዒልም አለ፣ የተሰጣቸው ሒክማ አለ። ብዙ ነገራቶች ነቢዩ ዓለይሂ ሰላቱ ወሰላም ያሏቸው ብዙ ነገራቶች አሉ። ሌሎች ነቢዮች ከሳቸው አንጻር ሲታዩ ከአነማ ምን እንደሆነ ነው፣ ነቢዮቹ ከሳቸው የሚፈልጉ ይመስላል። ያኒ ይህ ተሽቢህ ነው። ሐቂቃው ካየነ መጀመሪያ ሁሉም ነቢዮች ናቸው የሚቀድሙት። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ነው የመጡት አይደለም መጨረሻ ላይ። ላኪን ተሽቢሁ ምንድነው? ከአነማ እነሱ ከሳቸው የሚፈልጉ ይመስላል። ልክ እንደ ምንድነው የሌሎቹ ከሳቸው አንጻር ሲታይ ያሉ ገርፈን ሚነል ባሕሪ፣ የሌሎቹ ከሳቸው አንጻር እንዴት ነው? ገርፈን ሚነል ባሕሪ ከአንድ ባህር እንደ መጨለፍ ነው። ያኒ ለነሱ ያላቸው ጭልፋዋ የእሳቸው እንደ ባህሩ ሆኖ ማለት ነው። ወይም ደግሞ እንደ ምንድነው አው ረሽፈን ሚነ ዲየሚ፣ ልክ እንደ ዲየም የሚለው ጀምዕ ነው፣ ጀምዑ ዲመቲን ነው። ዲማህ ማለት እንትን ነው፣ ከባድ የሆነ ዶፍ የሆነ ዝናብ ሆኖ የማያቋርጥ ማለት ነው። ከዛ ዝናብ እንደ አንዲት መረጨት ማለት ነው። እና የእሳቸው በጣም ያ ዶፉ ዝናብ ነው፣ የሌሎቹ ደግሞ ያቸው የተረጨችው ነች እንደማለት አይነት ነው የተጠቀሙበት። ይህ ነቢዮችን የማሳነስ ነገር የለውም። ይህ እነሱ ትንሽ ናቸው ለማለት ሳይሆን የእሳቸውን ዐዘመህ የእሳቸውን ትልቅነት ለማመላከት ነው። የነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው ዒልም፣ የተሰጣቸው ሒክማ፣ የተሰጣቸው ስነ ምግባር እጅግ በጣም የላቀ ከመሆኑ የተነሳ ነው። ከዚህም ጋር እንደነ አሽሃቡ አልቀስጠላኒ የመሰሉ ታላላቅ ዓሊሞች የመውሊድ ኪታብን ጽፈዋል። አልመዋሂቡ ለዱንያ ቢልሚናሕ ልሙሐመድያ የተባለ ኪታብ አላቸው። እዛ ላይ ሲናገሩ ምን ብለዋል ስለ ነቢዩ ዓለይሂ ሰላቱ ወሰላም? ወኢዛ ሙናዲን ዩናዲ፣ ተጣሪም ተጣራ። ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ ከተወለዱ በኋላ ተጣሪ ተጣራ። ምን ብሎ? ጡፉ ቢሂ መሻሪቀ አልአርዲ ወመጋሪበሃ፣ ከፀሐይ መግቢያና ወደ ፀሐይ መውጫ ይዛችሁት ዙሩ ተባሉ። ወአዕሪዱሁ ዐላ መዋሊድ ልአንቢያ፣ ነቢዮች ወደ ተወለዱበት ቦታ ውሰዱት፣ አሳዩት። ወአዕጡሁ እንዲሁም ስጡት። ከዚህ እንጀምር። ምን? ሶፍወተ አደም፣ የአባታችንን አደምን ሶፍወህ መልካምነትን፣ ወማዕሪፈተ ሺት የሺስን የነቢዩላህ ሺስን እውቀት፣ ወሪቀተ ኑሒን የነቢዩላህ ኑሕን ርህራሄ፣ ወኹለተ ኢብራሂም የነቢዩላህ ኢብራሂምን ኸሊልነት፣ ወሪዳ ኢስሐቅ የኢስሐቅን ሪዳ በአላህ መውደድ ማለት ነው። ወፈሳሐተ ኢስማዒል የእስማዒልን ፈሳሐ፣ ወሕክመተ ሉቅማን የሉቅማንን ጥበብ፣ ወሰብረ አዩብ የአዩብን ትዕግስት፣ ወነግመተ ዳውድ የነቢዩላህ ዳውድን ዜማ ያኒ ውበት ማለት ነው፣ የድምፅ ውበት፣ ወቁወተ ሙሳ የሙሳን ኃይል፣ ወዙህደ ዒሳ የዒሳን ዙህድ፣ ወፈህመ ሱለይማን የሱለይማንን ፈህም፣ ወጢበ ዳንያል የነቢዩላህ ዳንያልን ጢብ የሕክምና እውቀት ማለት ነው። ወወቃረ ኢልያስ የነቢዩላህ ኢልያስን ወቃር፣ ወዒስመተ ያሕያ ወቀቡለ ዘከርያ እንዲህ እየተባሉ ተባሉ። ከዛስ ወግሚሱሁ ፊ አኽላቂ ነቢይነ ኩልህም፣ የነቢዮች ዓለይሂም ሰላቱ ወሰላም ባህሪያቶች በሙሉ ውስጥ ንከሯቸው። ያኒ ሁሉም ያላቸው ባህሪ እሳቸው ላይ ያለ ማለት ነው። ወአኽፉሁ ዐን አዕዩን ልዓለሚን ፈሁወ ሐቢቡ ረቢል ዓለሚን ተባሉና ነቢዩ ዓለይሂ ሰላቱ ወሰላም የሁሉም ነቢያቶች ባህሪ እሳቸው ላይ አለ። አንዳንድ ነቢዮች በአንዳንድ ነገር ለየት ተብለው የሚታወቁበት ሁኔታ ሊኖር ይችላል። እሳቸው ግን ሁሉም ነቢይ እንግዲህ 124 ሺህ ነቢዮች ነበሩ። አሁን ጢበ ዳንያል ብለናል። ዳንያል በብዛት ብዙ ሰው አያውቃቸውም፣ ግን ነቢይ ናቸው። ከ124 ሺህ ነቢያቶች ውስጥ አንዱ ናቸው። 25ቱ ነቢያት በቁርአን ተጠቅሰውልናል። ከነዛ ውጭ ያሉት ነቢያቶች ግን አልተጠቀሱልም ቁርአን ላይ።
በተለያዩ ኪታቦች ላይ ግን ነበሩ የሚሉ የተወሰኑ የነቢዮች ስም መጥቶልናል። ከነዛ ውስጥ አንዱ ዳንኤል ይገኙበታል። እና እንደዚህ የሁሉም የ124 ሺህ ነብይ ነው እንግዲህ ማሰብ ያለብን 25ቶቹን ብቻ አይደለም። 124 ሺህ ነብይ ነበር። የነዛ ሁሉ ነብይ ባህሪ እሳቸው ላይ አለ። ስለዚህ የእያንዳንዱ ነብይ ከእሳቸው አንጻር ስናየው غرفا من البحر أو رشفا من الديم የሚባሉ ሌሎችን ተንቂስ ማድረግ ሳይሆን የእሳቸውን ዐዘማ የሚያመላክት ነው ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ነበሩ።
ሰለላሁ ዐለይሂ ወሰለም እንዲህ እያሉ እንግዲህ ኢማም ቡሲሪ አሁንም አልጨረሱም። ቀጣይ ስንኝም እንግዲህ እሳቸውን አሁንም ከሌሎች ነቢዮች ከደረጃ አንጻር የላቁና የበለጡ እንደሆነ የሚጠቅሱበት ስንኝ ይቀጥላል። ቀጣይ ያለችው ቤትም እንግዲህ ተያያዥ ነች። እሷን እንበልና ፕሮግራማችን የምንጨርስ ይሆናል። እሷን አብራሩልን።
يقول رحمه الله: وواقفون لديه عند حدهم من نقطة العلم أو من شكلة الحكم ይላሉ رحمه الله تعالى። كل الأنبياء عليهم السلام አንቢያዎች በአጠቃላይ ምንድናቸው ይላሉ? واقفون لديه وواقفون لديه أي رسول الله ዘንድ عليه الصلاة والسلام عند حدهم أي ጋያቸው ላይ መጨረሻቸው ላይ ማለት ነው። እሳቸው ዘንዳ ሁሎቻቸውም የሚቆሙ ናቸው። من نقطة العلم أو من شكلة الحكم يعني ነቢዩ عليه الصلاة والسلام በዒልምም በሕክማም በጥበብም ማለት ነው ከሁሎችም በላይ የሆኑ ናቸው عليه الصلاة والسلام። ይህ ደግሞ ሌሎች አንቢያዎችን ተንቂስ ማድረግ ወይንም ሌሎቹ ምንም የላቸው ማለትን የሚያስይዝ አይደለም። ቅድምም ኡስታዝ ጀማል እንዳሉትኝ الله سبحانه وتعالى تلك الرسل فضلنا بعضهم على بعض ብለዋል። الله تبارك وتعالى ሁሎቻቸውንም አበለጣቸው። ሆኖም ግን አንዳቸውን ከአንዳቸው አብልጦች ያኒ የተበላለጡ አሉ። ይሄንን ደግሞ ማበላለጥ የእኛ ስራ አይደለም። الله تبارك وتعالى በቁርአን لا نفرق بين أحد من رسله ይለናል። እኛ አንችልምና ማድረግ የለንም። እገሌ ከእገሌ ይሻላል የምንለው ነገር የለንም። ግን ሸሪዓ ያስቀመጠውስ ለምሳሌ አሁን አምስቶቹ የተሻሉ ናቸው ኡሉል ዐዝሞቹ ማለት ነው።
በላጭ ናቸው።
አዎ በላጭ ናቸው ስንል እኛ በራሳችን ኑሕ እኮ በጣም ብዙ ያኒ ሲበዛ ታግሰዋልና በላጭ ናቸው። አሃ ዩኑስ እኮ እንደ ኑሕ አይደሉም እንደዚህ ብለን አይደለም። ሸሪዓው ስለሰጠን በሸሪዓ ስለመጣለን እነኚህ አምስቶቹ በላጭ ናቸው ተሁሉም። ከነሱ ሁላ ደግሞ በላጩ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ከሙሐመድ ቀጥሎ ደግሞ ኢብራሂም ነወት ዓለይሂ ሰላም። ተኢብራሂም ቀጥሎ ሙሳ ነወት ዓለይሂ ሰላም። ተሙሳ ቀጥሎ ዒሳ ነወት። ተዒሳ ቀጥለው ኑሕ ናቸው። ይህንን ስንል ሸሪዓ ስለሰጠንና ሸሪዓ በዚህ ላይ ስለመጣለን እንላለን። ከዛ ውጭ ግን አንድን ነብይ አንስተን ዘከሪያን አንስተን ተሃሩን ወይንም ሌሎቹን ማለት ነው እገሌ ተእገሌ ሱለይማንን ተዳውድ አባትና ልጅ ናቸው። ሆኖም እንዲህ ነው እንዲህ የለንም። እኛ ሁሎቻቸውንም አላህ አብልጧቸው አበለጣቸው። ከዛም አንዱን ከሌላ አብልጦታልኝ አላህ ያበለጠውን ብቻ እኛ ምን ማድረግ እንችላለን? ያንን ብቻ እንላለን። ከዛ ውጭ ግን ምንም የለንም። ግን ነቢያችን ዓለይሂ ሰላቱ ወሰላም በዒልምም በሕክማም ተሁሉም በላይ አክመል ነወት ዓለይሂ ሰላቱ ወሰላም። በዚህ ደግሞ ሌላው ላይ ቀደሕ ማድረግ የለበትም። ሌላውን አንቢያ ማሳነስ የለበትም ማለት ነው።
ማለት ነው። ይበልጥ የእሳቸውን ትልቅነት ለመረዳት አሁን እየተወዳደሩ ወይንም ነገሩ ታሪኩ ተያይዞ እየተጠቀሰ ያለው ከተራ ሰው ጋር ሳይሆን ከነቢያቶች ጋር ነው።
አዎ
ያን ማስታወስ አለብን። ይሄን በምንሰማበት ሰዓትም ተመልካቾቻችን ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ ከ normal ወይንም ከተራው ማህበረሰብ ወይንም ከሶሐበቶች ጋር አይደለም፣ إنما ሌሎች ነቢያቶችን ጋር የእነሱንም ታሪክ እያያያዙ ወይም የእነሱንም ሲፋ ባህሪ እያያያዙ ነው ኢማም ቡሲሪ የእሳቸውን በላጭነት የተገኘው እንግዲህ ከቁርአን ከሐዲስም የመጣውን በግጥም መልክ እንደዚህ ያመጡልንና ሌሎች ነቢያቶች ምንም አይደሉም፣ በቃ ተራ ናቸው ማለት ነው አይደለም። ኢነማ የእሳቸውን በላጭነት ከነሱ ጋር በተነጻጻሪ መልኩ ለማስረዳት ያክል ነው። ኢንሻአላህ በቀጣይ ክፍላችን ደግሞ ቀጣዩን የኢማም ቡሲሪ ስንኞችን ለተመልካቾቻችን ይዘን የምንቀርብ ይሆናል። ይህ አሱና ቲቪ ነው። እስከ ቀጣይ ሳምንት መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።